ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የኢትዮጵያ 40% የሚሆነውን ቦንድ የያዙ ዓለም አቀፍ ኢንቨስተሮችን ያሰባሰበው ኮሚቴ ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ኢትዮጵያ ምን ያህል የውጭ ዕዳ ቅነሳ እንደሚያስፈልጋት አጋኖ አቅርቦታል በማለት መክሰሳቸውን ፋይናንሻል ታይምስ ጋዜጣ ዘግቧል። የ1 ቢሊዮን ዶላር ቦንድ ያዥ ኢንቨስተሮችን የሚወክለው ኮሚቴ ኢትዮጵያ ከዓመት በፊት ያልከፈለችውን የቦንድ ዕዳ እንድትከፍል ለማድረግ የሚደረገውን ጥረት ዓለም አቀፉ የገንዘብ ድርጅት የኢትዮጵያ የወጪ ንግድ ከብር ምንዛሬ ለውጡ በኋላ ያንሰራራበትን የዋጋ መጠን በመቀነስ አሰናክሎታል ማለቱን ዘገባው ጠቅሷል። የቦንድ ያዦቹ ኮሚቴ ኢትዮጵያ ከብር ምንዛሬ ለውጡ ወዲህ ከወርቅና ቡና የወጪ ንግድ የምታገኘው ገቢ መጨመሩን ጠቅሷል ተብሏል። ዓለም አቀፉ የገንዘብ ድርጅት ኢትዮጵያ የብድር ጫና እንዳለባትና የብድር ሽግሽግ እንደሚያስፈልጋት በቅርቡ ገልጦ የነበረ ሲሆን የቦንድ ያዦች ኮሚቴ ግን በዚህ እንደማይስማማ ዘገባው አመልክቷል። የዓለም አቀፉ የገንዘብ ድርጅት ዋና ዳይሬክተር ክሪስታሊና ጆርጂዬቫ ኢትዮጵያ ከአበዳሪዎቿ ጋር የብድር ሽግሽግ ስምምነት ላይ እንድትደርስ ድርጅቱ ጥረት እንደሚያደርግም በቅርቡ ተናግረው ነበር። የቦንድ ያዦች ኮሚቴ የቦንዱን ዋጋ በ18% እንዲቀንስ የኢትዮጵያ መንግስት ያቀረበውን ጥያቄ ባለፈው ጥቅምት ወር ውድቅ ማድረጉ አይዘነጋም። የኢትዮጵያ አጠቃላይ የውጭ ዕዳ 30 ቢሊዮን ዶላር ይገመታል። በትግራይ ክልል ከጥር ወር ወዲህ በተከሰተው ከፍተኛ የነዳጅ እጥረት ሳቢያ የግንባታ ፕሮጀክቶችና ኢንዱስትሪዎች ስራ እያቋረጡ መሆኑን ዋዜማ ሰምታለች። የክልሉ የንግድና ኤክስፖርት ኤጀንሲ የነዳጅ እጥረቱ ከሌላው አካባቢ የተለየ ነው የሚል እምነት እንዳለው ለዋዜማ ተናግሯል። ከጥር አጋማሽ በፊት በቀን ከ450 እስከ 550 ሺህ ሊትር ወደ ክልሉ ይገባ እንደነበረና በአሁኑ ወቅት ግን ከ120 ሺህ ሊትር የማይበልጥ ነዳጅ እየቀረበ መሆኑ ተገልጧል። የህዝብ ማመላለሻ አውቶቡሶች፣ እህል፣ ማዳበሪያና ሰብአዊ እርዳታ የሚጭኑ ተሽከርካሪዎች ብቻ ቅድሚያ እያገኙ እንደሆነና ለከተማ ታክሲዎች ሲታደል የነበረው ናፍጣ ግን ከየካቲት 7 ጀምሮ ሙሉ ለሙሉ መቋረጡን ዋዜማ ሰምታለች። ኤጀንሲው በጉዳዩ ዙሪያ ከፌዴራል መንግስት ጋር ውይይት ቢያደርግም መፍትሄ ማግኘት እንዳልተቻለ ተናግሯል። የግንባታ ፕሮጀክቶችና ኢንዱስትሪዎች ስራቸውን እያቋረጡ እንደሆነም ኤጀንሲው ገልጧል። ዋዜማ ከነዳጅና ኢነርጂ ባለስልጣን ተጨማሪ መረጃ ለማግኘት ያደረገችው ተደጋጋሚ ሙከራ አልተሳካም። በፕሪቶሪያው የግጭት ማቆም ስምምነት አተገባበር ዙሪያ ትላንት አፍሪካ ህብረት የውይይት መድረክ አካሂዷል። ተሰናባቹ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪና የስምምነቱ ከፍተኛ አደራዳሪ ኦሊሴጉን ኦባሳንጆ በስምምነቱ አፈጻጸም ዙሪያ ለመድረኩ ሪፖርት አቅርበዋል። በውይይቱ ላይ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ፣ የሰላም ሚኒስትር መሐመድ ኢድሪስ፣ የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳና የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ተገኝተዋል። የጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ የፕሪቶሪያውን የግጭት ማቆም ስምምነት ተግባራዊ ለማድረግ የትግራይን የግዛት አንድነት ማረጋገጥና ተፈናቃዮችን ወደ ቀያቸው መመለስ ወሳኝ መሆኑን በዚህ ወቅት መናገራቸውን የትግራይ ቴሌቪዥን ዘግቧል። ጌታቸው ከመከላከያ ሰራዊት ውጭ የሚገኙ የታጠቁ ኃይሎች ከክልሉ እንዳልወጡና የህወሓት ህጋዊ እውቅና እንዳልተመለሰም ጠቅሰዋል ተብሏል። ስምምነቱ ተግባራዊ እንዲሆን የስምምነቱ ፈራሚዎችና ሌሎች ጉዳዩ የሚመለከታቸው አካላት አፋጣኝ እርምጃ መውሰድ እንዳለባቸው ያሳሰቡት ጌታቸው በስምምነቱ ትግበራ ሂደት ላይ እምነት ለመፍጠር ተጨማሪ የክትትልና የማረጋገጫ ሂደት እንዲኖር አፍሪካ ህብረት በቂ ትኩረት እንዲሰጥ መጠየቃቸውንም ዘገባው ጠቅሷል። ተቃዋሚው እናት ፓርቲ የባለስልጣናት አደገኛ የእልቂት ጠመቃ ንግግሮች በአገሪቱ የተለያዩ አካባቢዎች እልቂት እንዲባባስ እያደረገ ነው በማለት አዲስ ባወጣው መግለጫ ወቅሷል። ፓርቲው መንግስት የዜጎችን ደህንነት ለመጠበቅ ኃላፊነቱ ቅድሚያ አለመሰጠቱ ሁኔታው ምናልባት ወደማይቀለበስበት ደረጃ እንዲደርስ እያደረገው ይገኛል ብሏል። ካለፈው ሳምንት ሐሙስ ጀምሮ በኦሮሚያ ክልል ጅማ ዞን ጌራ ወረዳ ኦባ ጨርቆ፣ ዳጮ፣ ኦባ እና ቦሬ በተባሉ ቀበሌዎች በዜጎች ላይ ጥቃት እንደተፈጸመ የገለጠው ፓርቲው ችግሩ የተከሰተው የጅማ ከተማ ነዋሪ የሆኑና በቡና ልማት የተሰማሩ ዛኪር አባ ኦሊ የተባሉ ግለሰብ ተገድለው መገኘታቸውን ተከትሎ እንደሆነ ፓርቲው ጠቅሷል። ድርጊቱም በውል ተጣርቶ አጥፊዎች ከሕግ ፊት እንዲቀርቡ እናሳስባለን ብሏል። በመቶዎች የሚቆጠሩ ቤቶች፣ ወፍጮ ቤቶች፣ ተሽከርካሪዎችና ሱቆች እንደተቃጠሉና በሺዎች የሚቆጠሩ ነዋሪዎች ቀያቸውን ለቀው ወደ ከፋ ዞን መሄዳቸውን ከነዋሪዎች መስማቱን ፓርቲው ገልጧል። መንግስት በአካባቢው በቂ የመከላከያ ሰራዊት እንዲያሰማራ፣ ተፈናቃዮች ወደ ቀያቸው ተመልሰው የሚቋቋሙበትን ሁኔታ እንዲያመቻች፣ በማፈናቀልና ንብረት በማውደም የተሳተፉ አካላት በውል ለፍትህ እንዲቀርቡ፣ ባለስልጣናት አደገኛና ይፋዊ ንግግሮችን እንዲያቆሙና ላለፉት ንግግሮቻቸውም ይፋዊ ማስተባበያና ይቅርታ እንዲጠይቁ ፓርቲው አሳስቧል።
የኢትዮጵያና ሶማሊያ ባለስልጣናት የሁለቱ ሀገራት መሪዎች በደረሱበት የባህር በር ስምምነት መሰረት አንካራ ውስጥ የመጀመሪያውን የቴክኒክ ውይይት መጀመራቸውን የሶማሊያ ባለስልጣናት ትላንት ማምሻውን አስታውቀዋል። የሶማሊያው የኢንፎርሜሽን ሚኒስትር ዳውድ አዌስ የቴክኒክ ውይይቱ ቀደም ሲል የተደረሰው ስምምነት ተግባራዊ ሊደረግ የሚችልባቸውን አማራጮች ለመፈተሽ ያለመ እንደሆነ ገልጸዋል። በኢትዮጵያ መንግስት በኩል የቴክኒክ ውይይቱ ስለመጀመሩ ይህ ዜና እየተጠናቀረ እስካለበት ሰዓት ድረስ የተባለ ነገር የለም። ኬንያ ከኢትዮጵያ ኤሌክትሪክ ኃይል በመግዛት ከጅቡቲና ሱዳን በመብለጥ ቀዳሚውን ደረጃ መያዟን ቢዝነስ ዴሊ ጋዜጣ ዘግቧል። ኬንያ ከኢትዮጵያ የምትገዛው ኤሌክትሪክ ኃይል የአገሪቱን 10% የኤሌክትሪክ ኃይል ድርሻ እንደሚሸፍን የኬንያ ኤሌክትሪክ ኃይል መናገሩን ዘገባው ጠቅሷል። ኬንያ ከ2 ዓመት በፊት ከኢትዮጵያ ጋር በደረሰችው የ25 ዓመታት የኃይል አቅርቦት ስምምነት መሰረት ላለፉት 2 ዓመታት 1 ኪሎዋት ሰዓት የኤሌክትሪክ ኃይል ከኢትዮጵያ የምትገዛው በ6.50 የአሜሪካን ሳንቲም ነው። ኬንያ በመጀመሪያዎቹ የስምምነቱ 3 ዓመታት በቀን 200 ሜጋዋት ኤሌክትሪክ ኃይል ከኢትዮጵያ ለመግዛት የተስማማች ሲሆን ከዚያ በኋላ ባሉት 2 ዓመታት ደግሞ 400 ሜጋዋት እንደምትገዛ በስምምነቱ ላይ ተገልጧል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።